ሰላም፣ እንዴት ናችሁልን የእውነት ቤተሰቦች? ዛሬ ደግሞ በ2020 ተለቆ እጅግ ተወዳጅነትን ያተረፈውን ሴን ቻል ካፕም የተሰኘውን የቱርክ ድራማ ይዘንላችሁ መጥተናል። ለዛሬም ክፍል አንድን በአሪፉ እናስኮመክሟችኋለን። ከእናንተ ግን አንድ ነገር ብቻ እንፈልጋለን። እሱም subscribe በማድረግ አብሮነታችሁን አሳዩ። ቪዲዮም እንደሚመቻችሁ አልጠራጠርም። ቪዲዮም ከመጀመሩ በፊት like ማድረጋችሁን አትርሱ። አሁን ወደ ዛሬው ክፍል እንለፍ። ይመቻችሁ። ፊልሙም የሚጀምረው ኤዳ ይልዲዝ የተባለች ወጣት ታሪኳን እያጫወተችን እንመለከታለን። እሷም የ landscape designer መሆን እንደምትፈልግና ከትንሽ ቀን በፊትም ወደ ጣሊያን scholarship ደርሷት ወደዚያ ለመሄድ እያሰበች ነበር። ነገር ግን ታሪኳን ሳትጨርስልን አክስቷ አይፈር ትመጣና ከእንቅልፏ ትቀሰቅሳታለች። አክስቷን በመቀጠል እቃ የሚያመጡላቸው ሰዎች እንደደረሱና ሊቀበሏቸው እንደሚገባ ትነግራታለች። ኤዳም አክስቷን በጣም ትወዳት ስለነበር ያለማንገራገር ከእንቅልፏ ተነስታ ወደ ቦታው ያመራሉ። እቃውንም የሚያመጡላቸው ሰዎች እቃውን ሱቋቸው ውስጥ አራግፎላቸው እንደሚቸኩሉ ነግሯቸው ይሄዳሉ። በመቀጠልም ኤዳ የመጡትን ማዳበሪያዎች እየተመለከተች ያቆመችውን ታሪክ መተረክ ትጀምራለች። ታሪኳንም ያንን የምትወደውን scholarship ባልታወቀ ነገር እንዳጣችውና አሁን ላይ ከአንድ ዩኒቨርሲቲ በአበባ ማስዋብ ሙያ መመረቋን ትነግረናለች። ጨመርም አድርጋ የመጡትን ሁሉንም ማዳበሪያዎች ወደ ሱቅ ማስገባት ትጀምራለች። አንድ ማዳበሪያም ቀርቷት እሱን እያስገባች እንዳለ ግን በጣም ደክሟት ስለነበር ማዳበሪያ ውስጥ የነበሩትን ሁሉንም አፈር ትገለብጠዋለች። ሁኔታውንም ስትመለከት የነበረችው አክስቷ የፈጠነ ወደ እሷ ከመጣች በኋላ እንደተጎዳች ትጠይቃታለች። ኤዳም አይ እኔ ደህና ነኝ፣ በቃ ይህንን ማዳበሪያ ከሌሎቹ ጋር እንዳትቆጥሪው ትላታለች። አክስቷም በቃ እሱን ተይውና አንቺ ረፍት አድርጊ ብላት ትሄዳለች። ኤዳም ረፍት እያደረገች ይህ ሁላ ነገር እንዲፈጠርና ህልሟን እንዳትኖር ያደረጋትን መልከ መልካሙን ወጣት ሰርካን ቦላትን መውቀስ ትጀምራለች። ይህ በእንዲህ እንዳለ ሰርካን ከግሉ አውሮፕላን ይወርድና ለጸሐፊው ሌላ ይደውልላታል። ሌላም ከሰርካን ጋር ትስራ እንጂ አለቋን በጣም ትፈራው ነበር። በመቀጠልም ሰርካን ዛሬ ስብሰባ እንዳለኝ አስታውሽኝ ብዬሻል ነበር እንዴ ይላታል። ሌላም አዎ፣ ነገር ግን ትንሽ ስራ በዝቶብኝ እረስቼው ነው ብላ ለማስተባበል ትሞክራለች። እሱ ግን እንደዚህ አይነት ግዴለሽነትን እንደማይፈልግና በትንሽ ደቂቆችም ውስጥ ወደ ቢሮ መጥቶ እንደሚነጋገሩበት ነግሯት ስልኩን ይዘጋባታል። ከዚህም በኋላ ኤዳ የአበባ ማስዋቢያ ሱቅ ውስጥ ሆና እየሰራች እንዳለ አክስቷ ትመጣና አበቦች ማስዋብ ላይ ጎበዝ እንደሆነች ትነግራታለች። ቀጠልም አድርጋ በቅርቡ የራስሽ የሆነ ብዙ የአበባ ሱቅ ይኖርሻል ስትላት ኤዳ ህልሟ ያ ባለመሆኑ መከፋት ትጀምራለች። አክስቷም የልጇ ጸባይ ስለሚገባት አታስቢ፣ ህልምሽን አንድ ቀን ታገኙ ይሆናል፣ ብዙም መጨነቅ አይገባሽም ብላ ታረጋጋታለች። ከትንሽ ደቂቆችም በኋላ ኤዳ ላክስቷ ዛሬ ፍቅረኛዋ ጂንክ ስለሚመጣ ኤርፖርት ሄዳ እንደምትቀበለው ትነግራታለች። አክስቷም በግንኙነታቸውን ባትደሰትም እሺ በቃ ሂጂ ብላ አበባውን ይዛ ትሄዳለች። ሰርካን ቦላትም ለጸሐፊዋ እንደነገራት በፍጥነት ወደ ቢሮ ይሄዳል። ውጪ ላይም ተቀምጣ እንግዶች ስታስተናግድ የነበረችው ሴት በፍጥነት ወደ ሌላ ደውላላት ሰርካን እንደደረሰና ቶሎ ብሎ እንዲዘጋጁ ትነግራታለች። ሌላም ክፉኛ ትደነግጥና ለሌሎቹ ሰራተኞች አሁኑኑ ቢሮን እንዲያጸዱ ትነግራቸው ሁሉም ክፍል ውስጥ መሯሯጥ ይጀምራሉ። ሰርካንም እንደለመደው ክፍል ውስጥ ሲገባ ሁሉም ሰዎች ስራቸውን እየሰሩ ያገኛቸዋል። ኤንጊም የተባለው ጓደኛው ወደሱ ይቀርብና በሰላም ስለተመለሰ ደስ እንዳለው ይነግረዋል። ሰርካንም ስታዩኝ ግን ምንም የናፈቃችሁኝ አትመስሉም ሲል ኤንጊን ያቋርጠውና በቀን ለአምስት ጊዜ እንደሚደውል ያስታውሰዋል። ሰርካንም በሉ በቃ እሺ የአዲሱን ፕሮጀክት ሰነዶች ሰብስባችሁ አምጡልኝ ብሎ ወደ ቢሮ ይገባል። ኤንጊም የሱን መሄድ ካየ በኋላ ለሰራተኞቹ ምን አለ ግን እንደኔ ተዘጋጅታችሁ ብትጠብቁት በጣም ነው የምታሳፍሩት ብሎ ይሰርባቸዋል። ኤድሪም የተባለ ቀልደኛ ሰራተኛ እኔ እኮ እዚህ የቀጠረኝ ሰርካን ሳይሆን አንተ ነህ ብሎ ኤንጊኒን ይባሱን ያናድደዋል። በመቀጠልም ሌላ ለሰርካን የመጣለትን የሰርግ ጥሪ አሁን ብሰጠው ይሻላል እንዴ እያለች እንዳለ ኤንጊን ይሰማትና አይሆንም፣ በዚህ mood ውስጥ ሆኖ ይባሱኑ የሚያናድደውን ነገር ማድረግ የለብንም ብሎ ያስረዳታል። ወዲያውኑ ወደ ኤድሪም ይዞርና አንተ እስካሁን እዚህ አለ እንዴ ጥፋ ከዚህ ብሎ ያባረዋል። ከሰዓታትም በኋላ ኤዳ ወደ ቤቷ ተመልሳ እየተነጫነጨች ዕቃ እያጠበች ነበር። ሜሎም የተባለች ጓደኛዋ ተደብቃ ከቤቷ ትወጣለች። እሷም ጫማዋን የማድረጊያ ጊዜ ስላልነበራት አጠገቧ ያገኘችውን ጫማ ይዛ ከቤቷ ትወጣለች። ሜሎም በፍጥነት ፊፊና ዜሪን የተባሉት ጓደኞቿን አሁኑኑ ከዚህ አካባቢ መጥፋት አለብን እያለቻቸው እንዳለ እነሱ ግን የተለየ ጫማ ይዛ መምጣቷን ይነግሯታል። በድንገትም ኤዳ ይህንን ጫማ እየፈለግሽ ነው እንዴ ብላ ከኋላዋ ትመጣና የት እየሄዱ እንደሆነ ትጠይቃቸዋለች። እነሱም ተራ በተራ ወደ ምርቃት እንደሚሄዱ በውሸት ይነግሯታል።
ኤዳ ግን ሜሎ ከወትሮ በተለየ መልኩ ሜካፕ መቀባቷንና በተጨማሪም ቦርሳ መያዟን ታስተውልና አይ አይደለም፣ ወደዛም አይደለም የምትሄዱት፣ አንድ ሰው ልታገኙ ነው ብላ ማፋጠጥ ትጀምራለች። ሜሎም ድጋሚ አረ ይሄ ቦርሳ የኔ አይደለም የፊፊ ነው ብላ ለሷ ስትሰጣት ኤዳ ትበሳጭና አሁኑኑ የምትሄዱበትን ቦታ ንገሩኝ ብላ ትጮህባቸዋለች። ፊፊም ኤዳ እንደባነነችባቸው ስላወቀች ሰርካን ቦላት ዛሬ ምርቃት ፕሮግራም ላይ ንግግር ስለሚያደርግ ወደዛ እንደሚሄዱ ግልጽ ታደርግላታለች። ኤዳም ሰርካን ቦላት የሚባለውን ስም ከሰማች በኋላ ሰውየውን ከመጠን በላይ ስለምትጠላው የያዘችውን ጫማ በምሬት መነቃቀል ትጀምራለች። ቀጥሎም ሌላ ምንም እንኳን ኤንጊን እንዳትነግሪው ቢላትም ለሰርካን የድሮ ፍቅረኛው ሰሊን ቀለበት ልታስር እንደሆነ እውነታውን ትዘረግፍለታለች። ሰርካንም ለኤንጊን እውነት ነው እንዲህ የምሰማው ነገር፣ ገና ከተፋታን እኮ 2 ወር አልሞላንም ይለዋል። ኤንጊንም በቃ አንተ ተረጋጋ እያለው እንዳለ ግን ሰርካን ጥሎት ይሄዳል። ኤንጊም ተው ወደ ሰሊን ጋር አትሂድ እያለ እየለመነው እንዳለ ሰርካን ያስቆመውና አሁን የሚሄደው ንግግር ለማድረግ ወደ ምርቃቱ ቦታ መሆኑን ነግሮት ይሄዳል። በመሃልም ሌላ ታስቆመውና የቀለበት ዝግጅቱን መጥሪያ ትሰጧለች። ይህ በእንዲህ እንዳለ ፊፊ ቪዲዮ እየቀረጸች ኤዳን ከ10 ዓመት በኋላ የት እንደምትደርስ ጠይቃታለች። ኤዳን መለስ አርጋ እሱንማ ሰርካን ቦላትን ጠይቂው ህልሜን ሁሉ ገሎ ቀብሮታል ብላ ተያይዘው ወደ ምርቃቱ ያመራሉ። ሰርካንም ወደ ዝግጅቱ እያመራ እንዳለ የግብዣ ወረቀቱን ማጣራት ይጀምራል። የጥሪ ወረቀቱም ውስጥ አንድ ካቴናና የሰርግ ወረቀት መኖሩን ይገነዘባል። ኤዳ ደግሞ ስለ አዲሱ ፍቅረኛዋ ለጓደኛዋ መናገር ትጀምራለች። እነሱ ግን እሱ ለአንቺ የሚሆንሽ ሰው አይደለም ተዩ እያሏት ይመክሯታል። እሷ ግን እየሳቀችባቸው መኪናውን ለማቆም ብትሞክርም እምቢ ይላታል። እንደምንም የእጅ ፍሬኑን ተጠቅማ መኪናው ከመጋጨቱ በፊት ታተርፎና ለጓደኞቿ እንዳይረፍድባቸው እንዲሄዱ ትነግራቸዋለች። እነሱም እሺ ይሏትና ከመኪናው ወርደው ወደ ቦታው ያመራሉ። ሰርካን ቦላትም ቦታው ላይ ደርሶ መኪናው ፓርክ ካደረገ በኋላ ለዘበኛው በደንብ እንዲጠብቀው ነግሮት ይሄዳል። ሰርካንም እንደሄደ ኤዳ ያንን መኪና እየነዳች ሰርካን መኪና ያቆመበት ቦታ ጋር ለማቆም ትሞክራለች። ዘበኛው ግን ይመጣና እሷ እዚህ ማቆም እንደማትችል ይነግራታል። ኤዳም ትናደድና እንዲህ ይህ መኪና እኮ ቆሟል፣ እኔ እንዴት ነው ማቆም ማልችለው ስትለው ዘበኛው የሚያቋርጣትና መኪናው የሰርካን ቦላት እንደሆነና የ VIP እንግዳ መሆኑን ግልጽ ያደርግላታል። እሷም አሃ መጥቷል ማለት ነው ብላ መኪናዋን ሌላ ቦታ ታቆመዋለች። ኤዳም ወደ ፕሮግራሙ እየገባች እንዳለ የድሮ አስተማሪዋን ታገኛትና አብረው ማውራት ይጀምራሉ። አስተማሪዋም ሰሞኑን በእሷ ዙሪያ የወጡ ዜናዎች እንዳሉና ያቋረጠችውንም ትምህርት መቀጠል እንደምትችል ትነግራታለች። ኤዳም በሁኔታው ደስ ብሏት እየተደሰተች እንዳለ አስተማሪዋ scholarship ኡ እንዳልተሰጣት ነግራት ደስታዋን ታጨለምባታለች። ጨመርም አድርጋ የቀረሽን አንድ ዓመት አንቺ መክፈል ይኖርብሻል ብላት ሊረዳት የሚችል ሰው እንዳለ ትጠይቃታለች። ኤዳም መልሳ ካክስቷ ውጪ ምንም ዘመድ እንደሌላትና በተጨማሪም አሁን ላይ ብር እንደሌላቸው ታስረዳታለች። አስተማሪዋም ይህ ህልምሽ ስለሆነ ብሩን ከየትም ፈልጊ ብላት ትሄዳለች። ኤዳም ነገሮች በፍጥነት እየተደራረቡባት በመሆኑ ማልቀስ ትጀምራለች። ቀጥሎም ማልቀሷን ታቆምና ዝግጅቱን ለመካፈል ስትገባ ከሰርካን ቦላት ጋር ሳይተያዩ ይተላለፋሉ። በመቀጠልም ሜሎ ሰርካን ከሁለት ዩኒቨርሲቲዎች እንደተመረቀ ለኤዳ እየነገረቻት እንዳለ ሰርካን ንግግር ለማድረግ ወደ መድረኩ ይወጣል። ኤዳም ሰርካን ሲገባ እየተመለከተችው ከጋዜጣ ፊት ከሚለጠፈው በላይ በአካል እንደሚያምር ድምጿን ቀንሳ ታወራለች። የዝግጅቱ ማስተባባሪ ስለ ተማሪዎቹ አስተያየት እንዲሰጥ ሰርካንን ትጋብዘዋለች። ሰርካንም ተማሪዎቹ ሊያደርጉት የሚገባውን ነገር እየተናገረ እንዳለ ግን ኤዳ ከሰዎቹ እኩል ተቀላቅላ ሰርካን በደንብ እንዳያወራ ከስር ከስር እየተከተለች አፋፉን ትለዋለች። ሰርካንም እሷን ሳይሰማት ንግግሩን ሲቀጥል ኤዳ አያችሁት አይደል ሊሰማኝ ሁላ ፍቃደኛ አይደለም እያለች ይባሱን መናደድ ትጀምራለች። ሰርካንም በቅርቡ scholarship ስለሰጣቸው ተማሪዎች ማውራት ሲጀምር ኤዳ ቱግ ትልና አሁን ትንሽ አልበዛም ብላ ትጮዋለች። ሰርካንም ማነው ከጀርባ የሚጮው ብሎ ልብ ካለሽ ወርደሽ ማናገር ትችያለሽ ይላታል። ኤዳም ደስ እንደሚላት ትናገርና ለሁሉም ይህ ሰውዬ ተረት ተረት እየነገራቸው እንደሆነና ለማንም ሰው scholarship እንደማይሰጥ እውነቱን ታፈርጠዋለች። ሰርካንም በቅርቡ 27 ተማሪዎችን ወደ 6 የተለያዩ ዩኒቨርሲቲዎች እንደላኩ ሲናገር ድጋሜ ኤዳ ታስቆመውና የሁሉም scholarship እንደተቋረጠ ትናገራለች። ሰርካንም ትንሽ ወደዚህ ልትቀርቢ ትችያለሽ፣ ፊትሽ እየታየኝ አይደለም ይላታል። ምንም እንኳን ጓደኞቿ አታድርጊው ቢሏትም እሷ ግን አሻፈረኝ በማለት ከሰርካን ፊት ትቆማለች። ሰርካንም ፊቷን ከተመለከታት በኋላ ለማንኛውም ስምሽ ማን ነው ብሎ ይጠይቃታል። ኤዳም በምሬት የእኔ ስም በአንተ አፍ ሊጠራ አይገባውም ብላ መድረኳን ጥላ ትወርዳለች። እሷም ከፕሮግራሙ እየወጣች እንዳለ ፍቅረኛዋ ጂንክ ደውሎ ኤርፖርት ልትመጣ እንደማይገባ ይነግራታል። ጨመርም አድርጎ እቤት ስለገባ ነገ እንደሚገናኙ ነግሯት ስልኩን ይዘጋዋል። ኤዳም በመቀጠል የሰርካንን መኪና ካየችው በኋላ ሰራልሃለሁ ብላ ማንም ሳያት በቁልፏ የመኪናውን ቀለም መፋቅ ትጀምራለች። ኤዳ ግን አንድ ነገር አላስተዋለችም ነበር። ሰርካንም ቀድሟት መኪና ውስጥ ገብቶ ስለነበር ሁሉንም ነገር ውስጥ ሆኖ ይከታተላት ጀመር። ኤዳም መኪናውን ደህና አርጋ ከፋቀችለት በኋላ በዚህ ብቻ ልትረካ ግን አልቻለችም ነበር። ጨመርም አድርጋ ከቦርሷ ውስጥ chapstick ኳን ታወጣና መኪናው ላይ አንተ ማለት ብላ መጻፍ ትጀምራለች። ቦታውም አልበቃም ይላትና የመኪናው መስኮት ላይ የተቀሩትን ጽሁፎች እየጻፈች እንዳለ ሰርካን ንዴቱን መቋቋም ከብዶት እላይዋ ላይ የመኪናውን መስኮት ይከፍትባታል። ኤዳም chapstick ኩን ይዛ እሱ ደግሞ በንዴት አፍጥጦባት እንዳለ ፊልሙ ይጠናቀቃል። ውድ የእውነት ቤተሰቦች፣ ፊልሙ እንደተመቻችሁ ጥርጥር የለኝም። ነገም በዚሁ ሰዓት ስለምንለቅላችሁ subscribe አድርጋችሁ እንድትጠብቁን ግብዣችን ነው። ይመቻችሁ።